ትዝታችን በኢቢኤስ ነው። እንኳን አደረሳችሁ ለማለት እንወዳለን። የደብረ ታቦር ወይም ደግሞ የቡሄ በዓልን ልዩ ዝግጅት ልናስቃኛችሁ ወደዚህ ወደ ፒያሳ ወረድ ብለን ሰራተኛ ሰፈር አካባቢ ነው የምንገኘው። ዛሬ ጉዳይ ያለን ከቮልሳችን ጋር አንድ ተጨማሪ ሀሳቦችን እንወያያለን። ትልቅ ዝግጅት ላይ ነው የምንገባው። ጥቂት ሜትሮች ብቻ ነው የቀሩን፣ ኩርብ ብቻ ማለት ነው። እዚህ ኤልቤቴል ሆቴል እንግዲህ ላለፉት 10 ዓመታት እንዲሁ የቡሄ በዓልን በልዩ ዝግጅት ያከብራሉ። የጋዜጠኛ የእናት ፋንታ ውቤ ታስተባብራለች። ይህንን ዝግጅት እንግዲህ ላለፉት 10 ዓመታት በተለያየ መልኩ ሲከበር ቆይቷል። ዘንድሮ ደግሞ ምን ይመስላል የሚለው ልንቃኝ ትዝታችን በኢቢኤስ ይኸው ካሜራውን ይዘን ተገኝተናል። ውስጥ ዝግጅቱ ተጀምሯል። እንገባለን፣ አብረን እንታደማለን። ደብረ ታቦር ወይም ደግሞ የቡሄ በዓል በኤልቤቴል በፒያሳ አካባቢ ምን ይመስላል? በነገራችን ላይ ቤቱም ታሪካዊ ቤት ነው። ውስጥ እንገባና ያለውን ነገር አብረን እንታደማለን። ትዝታችን በኢቢኤስ ነው። ይኸው አብረን እንግባ።
ሆያ ሆዬ ሆያ ሆዬ እዚያ ማዶ።
ወንድም አለም ወንድም አለም ወንድም አለም ወንድም አለም ወንድም አለም thank you አመሰግናለሁ። መርሃባ። እሺ እናትዬ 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 እንዴት ነሽልኝ?
Thank you ዮኒዬ፣ እንኳን ደህና መጣ፣ እንኳን ደህና መጣ።
እንኳን ደህና ቆየሽን፣ እንኳን ደህና ቆየሽን የኔ እናት።
ሰላም ነው። በጣም ነው የማመሰግነው።
እናት ፋንታ ውቤ እንዳልኳችሁ እንግዲህ አዎ፣ በጣም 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 ባልደረባዬ።
ባልደረባዬ ነበረ ጥሩ ትውስታ አለን ኢትዮጵያ ቴሌቪዥን እያለን።
እውነት ነው እውነት ነው።
አሁን በምትሰራው ነገር ዮኒዬ በጣም ደስተኛ ነኝ።
በጣም አመሰግናለሁ።
በጣም ነው የማከብር ዮኒዬ።
በጣም አመሰግናለሁ።
እንኳን ደህና መጣ።
እንኳን ደህና ቆየሽን።
ሆያ ሆያ አለልህ አይቀርልህም።
እናመሰግናለን እናመሰግናለን። በኋላ አጭር ቆይታ ይኖረናል ከእናት ፋንታ ጋር ትታደሙ ዘንድ አሁንም ስንጋብዛችሁ በፍቅር ነው።
አመሰግናለሁ።
አምሮብሻል ደግሞ በጣም።
በጣም ኢትዮጵያ ነኝ። እሺ ኢትዮጵያ መስያለሁ።
Yes yes እናት ፋንታ thank you አመሰግናለሁ።
ሆያ ሆዬ ሆያ ሆዬ
እንኳን አደረሳችሁ። አመት አመት ያድርሳችሁ። እግዚአብሔር ያክብርልን። እስቲ
ጋፋሪ ይደግሳል ያችን ድግስ ውጭ ውጭ ከድንክ አልጋ ተገልብጬ ያቺ ድንክ አልጋ አመመኝ።
ቅዱሳን መላእክት የጻድቃን ሰማዕታት የረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት።
ቤት ይግባ በረከት በሁሉም ቤት። በጣም ደስ ይላል። በባህላችን መሰረት ሙልሙል የሚበረከትላቸው ይሆናል። እናት ፋንታውቤ የሙልሙል ሽልማት እየሰጠቻቸው ነው። እንኳን አደረሳችሁ። መልካም የቡሄ በዓል እንዲሆንላችሁ ከልብ እንመኛለን።
ከቅጽል ስም ብነሳ ደስ ይለኛል። ቅጽል ስም እንግዲህ በተለያዩ የብዕር ስሞች ተብሎ የሚታወቁ ናቸው። በሬዲዮም የተለያዩ ጽሁፎች ሲጻፉ ሰዎች በብዕር ስም የመጻፍ ፋሽን ነበር፣ የዘመን ፋሽን። ከነዛ ፋሽኖች መካከል ወይም ደግሞ ከነዛ ሁሌም ከሬዲዮ አድማጮች እዝነ ሕሊና ከማይጠፋው ስም መካከል አንዱ የኮተቤው የሻው ተሰማው ነው። ይኸው አግኝተናቸዋል። ስለ ቡሄ ጥቂት እንጫወታለን። በቅድሚያ እንኳን አደረሰው።
እንኳን አብሮ አደረሰን።
በጣም አመሰግናለሁ።
እንኳን አብሮ አደረሰን ዮኒ።
በጣም አመሰግናለሁ።
አሜን። እኔም አመሰግናለሁ።
ስለምን ይሆን ያ ስም የወጣው?
ኮተቤ የሚለው
አዎ የሻው ዘኮተቤ ነው።
ኮተቤ እኮ ነው የምልህ፣ የሚገርም ነገር ነው። ኮተቤ እኮ እኔ ጥርሴን ነቅሎ ያሳደገኝ ተቋም ነው። የመጀመሪያ እኔ ባላገር ልጅ ነኝ ስልህ ከአርሲ በጣም ገጠራማ ከሆነ አካባቢ ተነስቼ የመጣው ኮተቤ ስገባ ነው ጫማ ያረኩት።
እሺ፣
High school ድረስ ጫማ ሳታረግ ተምረህ ኮተቤ ስትመጣ ጫማ አረክ። አንድ ገጠመኝ አይደል?
እውነት ነው።
ከዛ እንደገና ከተማ አይተህ አታውቅም። ከተማ አዲስ አበባን የሚያህል ከተማ ያሳየህ ኮተቤ ነው። ተወልጄ ያደግኩባት ገደምሳ ናት። ይቺ አርሲ ውስጥ ያለችው ገደምሳ ነች እኮ። ኮተቤ እና ገደምሳ አንድ ናቸው ብዬ ኮተቤ ያረኩት ራሴ ማለት ነው። ይሄ ነው።
ስለዚህ ሙሉ ስሙ ምን ሆነ? የበር ስምህ ወይም ደግሞ የጽሁፍ ስም የኮት አዎ።
ከዛ በኋላ የኮተቤ የሻዎ ተሰማ የኮተቤው አልኩ ማለት ነው። በአያቴ ቦታ አስገባሁት ማለት ነው።
አይ መልካም ነው።
መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ሽቦ ሲያበራ።
ጋሼ ዛሬ የተገናኘንበት አንዱ የደብረ ታቦር ወይም የቡሄ በዓል ከበራ ላይ ነው የተገናኘ ነው። ጥቂት ነገር እስኪ ስለ ደሱ ደግሞ እንጨዋወት።
ቡሄ እንደየአካባቢው ይለያይ ይመስለኛል። እኔ አካባቢ በአብዛኛው ስጋዊ ነው። እኛ አካባቢ ቡሄ የልጆች የዘፈን የደስታ የፈንጠዝያ ጊዜ ነው። ሌሊት ነው የምትዞረው። በቃ በጣም አስቸጋሪ የሆነ ነው እና ተፈታታይ ነው አለሙ ራሱ። ያንን ተፈታትኖ አልፈህ ነው፣ ያንን ተፈታትኖ፣ ያንን challenge የምትለው በፈረንጅኛው፣ ያንን ተፈታትኖ አልፈህ ነው የምትገኘውና በልጅነታችን ገና ምናልባት አስራዎቹ መጀመሪያ አካባቢ ሆነን ነው የምንወጣውና ሆያ ሆዬ ከትልልቆቹ ወንድሞቻችን ጋር ጅብ እንዳይበላን ሌሊት ነው የምንዞረው እና እንጨፍራለን። ከቡሄ ዕለት እንጀምራለን። ዛሬ ማታ ነው የምንጀምረው ጭፈራ።
እሺ እሺ እሺ።
የመስቀል ዕለት ነው የምናበቃው።
አሃ
ልክ የመስቀል ዕለት ያበቃል። እስከዛ ድረስ እየዞርን ቀላልም እንዳይመስልህ የምንዞረው ሀገር ዝም ብሎ ዘበት እንዳይመስልህ፣ በጣም ብዙ ሀገር ነው የምንዞረው። በጣም ነው የምንጨፍረው እና ከጅብ ጋር እየተጋፋ በጨለማ እየሄድክ ዝናብ እየወረደብህ በባዶ እግርህ ነው የምትሄደው።
መልካም። ጥቂት መስማት እንችል ይሆን? አዎ
እዚህ ጋር ሾክ ይወጋሃል፣ እዛ ውስጥ ጭቃ ውስጥ ትገባለህ፣ እዛ ውስጥ ትወድቃለህ። እየተንደፋደፍክ ነው የምታልፈውና ያንን ተፈታትኖ አልፈን ነው ለመስቀል የምንደርሰው እና በጣም ደስ ይለናል። የሚገርመኝ ነገር እንደዛ ስንሆን አድገን በማግስቱ ማድረን በማግስቱ ደግሞ ስራ ላይ ነን።
አዎ።
በጣም የማይረሳኝ ታሪክ ነው እሱ።
መልካም። ጥቂት ጨዋታዎችን መስማት እንችል ይሆን? ዜማውን?
ዜማ ሶስት ደረጃ ነው ያለው።
እሺ።
ስትደርስ ለማስከፈት የምትለው አለ። ከገባህ በነገር ላይ አለመክፈት ነውር ነው በእኛ ሀገር።
አሃ በር።
በር አለመክፈት፣ ሆያ ሆዬ ልጆች ሲመጡ አለመክፈት በጣም ነውር ነው።
አ አ አ እሺ
ሰው ይከፍታል። በጣም የሚገርመኝ እሱ አይደለም። ክርስቲያኑ ክርስቲያን ነው፣ ግድ የለም። ምክንያቱም የምንዞረውም ክርስቲያኖች ነን እንጂ እንበል እንጂ ሙስሊሞችም አብረውን አሉ። እኔ አሁን እነ ገና ጣሂር ምናምን ሙስሊሞች ናቸው፣ አብረውን ጨፍሮ ነበር። እነ አህመድ ከማል አብረውን ጨፍሩ ነበር። ይገርመኛል። እና የምንሄደው ሙስሊምን ቤት ነው፣ ክርስቲያንን ቤት ነው፣ ሁሉም ቤት ነው የምንሄደው እና ሙስሊሙም ይከፍታል ሆያ ሆዬ ስንል እና ከርቀት ስንመጣ ክፈት በለው በሩን የጌታዬን እንላለን። ክፈት በለው ተነሳ ያንን አንበሳ እንላለን።
እሺ።
ከዛ ይከፍቱልሃል፣ ትገባለህ። መጀመሪያ ከመግባት በፊት ደጅ ላይ ሆነ ሆያ ሆዬ ሆዬ በል ሆዬ ሆያ ሆዬ ወየኔ ጌታ ጌታ ነው ጌታ ጌታ ጥንቅሺ ዝናቡ መጣ ወደልሽሺ ሆያ ሆዬ አንተ ባልጋ ላይ የአገር ልጅ በደጅ እንኳን ላንተና ለአምላክም አይበጅ እያልን እንቆያለንና ይከፍቱን ትገባለህ።
አዎ ሆ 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 ሆ። እሺ እሺ። ሁለተኛው ደረጃ ነው።
ትዘጋና ሁለተኛው ደረጃ ላይ ሙገሳ ነው የምትጀምረው።
እሺ።
ወየኔ ጌታ የሰጠኝ ሙክት በለጭማ ነው ባለምልክት መስከረም ጠባ እሱን ሳነክት አንድ አመት በላሁት ማለት ነው።
ሆ ሆ ሆ ሆ ሆ። አዎ አዎ፣ እውነት ነው።
ሙክቱን መስከረም ጠባ ማለት አንድ አመት ማለት ነው። ሆያ ሆዬ ዝና ተው ስጠኝ መዘዝና ሆያ ሆዬ ጉዴ ብሯን ብሯን ይላል ሆዴ ሆያ ሆዬ ሆዬ በል ሆዬ ሆያ ሆዬ የው በጭላንጭል ብሩ ሲያንቃጭል የው በቀዳዳ ብሩ ሲንዳዳ የባልና ሚስቶች ተመካከሩ ብሩን ካገልግል እንስጠው በሉ እያልክ ታሞግሳለህ።
ሆ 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 ሆ።
ወየኔ እመቤት የሸረሪት ድር መሳይ አንዛሪ የንብ እንጀራ መሳይ ጋጋሪ ሐሰት የምንደው በይ ተናገሪ እንላለን ማለት ነው።
ሳ ከሪ
በዚህ መንገድ ነው የምናሞግሳቸው። ብዙም እንደረድረዋለን። ጨፍሩ ይላሉ እነሱ። ስለ ዝም ብሎ አይሰጡም።
እሺ እሺ።
በደንብ ያስጨፍሩሃል።
አሃ
ላብ ጠብ እስኪ ያስጨፍሩ።
እሺ።
አንዳንዶቹ እሳት ያነዳሉ።
አሃ አዎ አዎ።
ጠላ ካለ ጠላ ያቀርባሉ። ወተት ይሰጡሃል።
እሺ።
ምግብ ያቀርቡልሃል። ይበርዳቸዋል ምናምን ይባላል። እንደዛ አድርገው ያስተናግዱሃል። ከዛ በኋላ በጣም ከፍተኛ የሚሰጡ ምናልባት እኔ ባዮ ብርሌ የሚባሉ ሰው 2 ብር እንደሰጡን አስታውሳለሁ።
መልካም። አሃ እሺ አዎ እሺ እሺ
ብር ነው አንድ ከፍተኛው ብር ነው የሚሰጡ። ዶልቼ ይባላል እኛ ሀገር 10 ሳንቲም ነው የሚሰጡ። ብዙ ሰው ስሙኒ፣ አንዳንዱ ይቀጥርሃል፣ አርብ ምናምን ይልሃል፣ ገበያ ሄጄ ምናምን ይልሃል።
እሺ
እና በዚህ መንገድ ነው የምትስተናገደው።
መልካም
ከዛ በኋላ ስጨርስ እነ ገለሌ ገለሌ እነ ገለሌ ገለሌ እነ ገለሌ ገለሌ እነ ገለሌ ገለሌ ገለል ይሻል ይሻል ገለል ሆ ገለል ይሻል ይሻል ገለል ሆ የጌታ የቦ ገለሌ ወጋል ደርቦ ገለሌ እመቤቴን ዝርት ገለሌ ወጋል እምብርት ገለሌ እነ ገለሌ ገለሌ እነ ገለሌ ገለሌ ወየኔ ጌታ ገለሌ ጌታ ነው ጌታ ገለሌ ቢቀመጥ ያምር ገለሌ ቢቆም ይረታ ገለሌ እነ ገለሌ ገለሌ እነ ገለሌ ገለሌ ክበር በስንዴ ክበር በስንዴ ወይ ዝና ወዳዴ ክበር በጤፍ ክበር በጤፍ ምቀኛ ይርገፍ እንዲህ ይርገፍገፍ እንዲህ ይርገፍገፍ እንዲህ ይርገፍገፍ እንዲህ ይርገፍገፍ እንዲህ ይርገፍገፍ እንዲህ ይርገፍገፍ።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ አመት አመት ያድርስልን።
እኔም አመሰግናለሁ። አሜን።
በጣም አክባሪ በእውነት በተለይ በቋንቋና በስነ ጽሁፍ በፎክሎሩ ላይ የምታደርገው ነገር ሁሌም ሀገራችን እንድትሻገር ወጣቱ ታሪኩን እንዲያውቅ በቅጡ በዚህ ለዛ ባለው አንደበትህ ብዙ ስላልክ ስለምትልም እናመሰግናለን፣ እናከብራለን።
እናንተ ነው። እኔም አመሰግናለሁ። ወይንዬ በጣም ነው የምወድህ በእውነት ፕሮግራሞች አድናቂ ነኝ በጣም።
በጣም እናመሰግናለን። በጣም አመሰግናለን። እናመሰግናለን።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ያችን ድግስ።
ሳችን በኢቢኤስ እንግዲህ በዚህ ስንገኝ እጅግ የምንወዳት የምናከብራት አንጋፋ ጋዜጠኛ የእናት ፋንታ ውቤ ጥሪ አቅርባልን ነው። በእውነት በታላላቆች በሲኒየሮች ወይም ደግሞ በዚሁ በጋዜጠኝነት ሙያ ረዘም ያለ ዘመንን የተሻገሩ ያገለገሉ ባለሙያዎቻችን ሲጠሩን በእውነት እኛም አክብረን የተገኘ ነው። በጣም ደስ ይለናል።
አመሰግናለሁ፣ አመሰግናለሁ ዮኒዬ፣ በጣም ነው የማመሰግነው።
በጣም እናመሰግናለን። በቅድሚያ መልካም፣ ስለ ክብረ በዓሉ እስኪ እንስማ። በቅድሚያ የት ነው ያለነው? ከቤቱ ድባብ እንነሳ።
አሁን ያለነው ፒያሳ አራዳ በኪሎ ሜትር 00 ላይ ነው የምንገኘው እና ይሄ ያለንበት የቆምንበት ቦታ ለነጻነታችን፣ ለክብራችን፣ ለኢትዮጵያዊነታችን እንዲሁም ለጥቁር ሕዝቦች ሁሉ መስዋዕትነትን በመክፈል ተጋድሎ ያደረጉ የእቴጌ ጣይቱና የአጼ ሚኒሊክ የልጃቸው ቤት ነው። ለዚህም ነው ዛሬ የእቴጌ ጣይቱና የአጼ ሚኒሊክ ልደት ታስበን ድፎ ዳቦ የቆረስንላቸው። ይሄ ቤት የነጋድራስ ግዛው ጣይቱ ብጡል ቤት ነው እና እቴጌይቱ መቼም ያው እንደምታውቀው ታሪከኛ ሰው ናቸው። በባለቤታቸው ስም ማስጠራት ይችሉ ነበረ። በሚኒሊክ ግን ግዛው ጣይቱ ብጡል ብለው የአባትነትን ስም ያው እሳቸው በዘር መሀን ስለሆኑ ያሳደጓቸውን ልጅ አባት ወይም መጠሪያ አድርገው ግዛው ጣይቱ ብጡል በሚል ስያሜ ሰጥተዋቸው እንግዲህ እስካሁን ድረስ የውሃ መክፈያ ላይ እንደዛ ነው የሚለው፣ ነጋድራስ ግዛው ጣይቱ ብጡል ነው የሚለው። እኚህ ሰው ደግሞ የእቴጌ ጣይቱ ሆቴል ገንዘብ ያዥ ነበሩ። የእንጦጦ ማርያም ቤተክርስቲያንን አስተዳዳሪ ነበሩ። ከፍቅራቸው ከክብራቸው የተነሳ እቴጌይቱ ደግሞ በእንጦጦ ማርያም ቤተክርስቲያን በወንዶች መግቢያ በኩል በስተቀኝ ከአጼ ሚኒሊክ አጠገብ ይህን እናንተ የምታዩትን ፎቶግራፍ አስሏቸዋል። ስዕል ነው እንግዲህ ምን ያህል ክብር ፍቅር እንዳላቸው የሚያሳይ ነውና እንደ እግዚአብሔር ፈቃድ እኚህ ንግስት ደግሞ ያው እስካሁን በዓለም ላይ ካሉ ነገስታት የልጇን ስም በራሴ የጠራች ንግስት አላጋጠመኝም። ስለዚህ በ Guinness Book ላይ ልናስመዘግባቸው ከሚገቡ ነገሮች ውስጥ አንዱ ናቸውና እናንተ ባልደረቦቼ ተባበሩኝ እላለሁ።
መልካም፣ ግዴታችንም ነው፣ ግዴታችንም ነው። መልካም፣ እንግዲህ እንደ ታሪካዊ ዳራውን እንዲካየን ዘንዳ ወደ ክብረ በዓሉ እንሂድ።
ቡሄ አዎ 11 ነው፣
የዛሬው 11ኛ ዓመት ይመስለኛል በዚሁ ባንቹ ግቢ ውስጥ ሲከበር ጥቂት ነገር እንስማ።
እውነት ነው።
እንዴት ታሰበ? ከዛስ ደግሞ 10 ዓመቱን እንዴት አለፈ? ባጭሩ እንስማ እስኪ።
እንግዲህ የዛሬ ከ11 ዓመት በፊት በነበረው ሁኔታ ዮኒዬ እንደምታውቀው ሃይማኖታዊ ነገሮች ያው ሚዲያ ላይ ብዙ እንደማናወራ ታውቃለህ። ስለዚህ ይቆጨኝ ነበረ። ምክንያቱም ግጥሞቹን ስሰማ እዛ ማዶ በረኪና፣ እዚህ ማዶ በረኪና፣ የኔማ ከላይ ባለመኪና፣ በቃ ስርዓቱን እየለቀቀ ግጥሙም በቃ ባህሉ ምናምኑ እየተረሳ መጣ። ስለዚህ ይሄ ነገር ወዴት እየሄደ ነው እያልኩኝ አስብ ስለነበረ ይህንን እድል ሳገኝ አጋጣሚውን ለምን የቡሄ በዓል ከትውልድ ትውልድ እንዲሸጋገር አላደርግም በሚል ለመጀመሪያ ጊዜ ከዜማ በር ሴት ደራሲያን ማህበር ጋር ሀሳቡን ነገርኳቸው። ጋሽ አፈወርቅ ነፍሳቸውን ይማረው፣ ጋሽ ውብሸት፣ አያልነህ ሙላቱ፣ እነ ረዳት ፕሮፌሰር አቦና አሻግሬ ምናምን ተመሰረተ እና ልክ የዛሬ 11 ዓመት እንዲህ በደመቀ መልክ ህፃናት ልጆችን ችቦ አስይዤ በአባት አርበኞች ቅብብል አስደረግኩኝና ከዛች ጊዜ ጀምሮ እስካሁን ድረስ ይሄ ቅብብል ቀጠለ።
አዎ በጣም በእውነት አዎ።
ዛሬ ደግሞ አንተ መጣህ።
አንድ ጊዜ መታደም እድል ገጥሞኝ ነበር። የተወሰነ ሰዓት ታድሜ ነበር።
አዎ
ዛሬ ደግሞ እንደዚህ ሙሉን ታድሜ ያለው በጣም በእውነት ክብር ይሰማኛል። ምክንያት ታሪክ እኛ ካልሰጠነው ሊቀበል አይችልም ትውልዱ እና ታሪክን በመስጠት የራሳችሁን የሆነ ግዴታችሁን የተወጣችሁ ስለሆነ በድጋሚ ለማመስገን እንወዳለን። ምን ይመስል ነበር 11 ዓመት ውስጥ የቱ ነው የተለየስ?
እንደው ቡሄ 11ኛ ዓመት ተባለና ቡሄ ተለመደና ነው እንጂ ከቡሄም ሌላ የቅዱስ ያሬድንም እኮ እንደዚሁ እናከብራለን። ቅዱስ ያሬድ እኔ በጣም ነው የሚቆጨኝ። ረዥም ርቀት ድረስ ሄጄ ነበረ። ይህ ሰው በ Guinness Book መመዝገብ አለበት። ከነ ሞዛርት የቀደመ የኖታ ጸሐፊ ነው። ያውቃሉ ፈረንጆቹ ስላላወቁ አይደለም፣ ግን እኛን እንዴት ገለል እንደሚያደርጉን። ስለዚህ እኛ ለምንድን ነው የማንታገደው ብዬ ያሬድ ቤተክርስቲያን ሄድኩኝ። የሰንበት ትምህርት ቤቶቹ ጋር ተገናኘን። እነሱ እንደውም 2-3 ዓመት እየመጡ ይዘምሩ ነበረ። ጥረት እያደረግን ነበር። ከዛ እነ ሰርጸ ፍሬ ስብሐት፣ ዶክተር ብርሃኑም ነበሩ። ለምን በተቋም አናረገውም? ሀሳብሽ ጥሩ ነው እና እናግዝሽና ተቋም እናርገው አሉ። ደስ ይለኛል። ከዛ ወደ ተቋም ሄደ። ከዛ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሄድኩኝ እዛም እና መምህር ሰይፈ ከእሱ ጋርም እያወራን ነበር። ጥሩ መንገድ ይዘን ነበር። ከዛ በኋላ እንግዲህ የቅርስና ጥናት ጥበቃው አቶ ዮናስ ጥሩ ነበረ። እንደምታውቀው ነገሮችም የሀገሪቱም የሰላም ሁኔታም አንዳንድ ነገሮች ሲሆን ቆመ። የቅዱስ ያሬድም ጉዳይ እንደተያዘ ነው። ይሄ ሁሉ የእናንተም ኃላፊነት ነው።
እውነት ነው።
ሌላው ደግሞ ቡናችንን ታያታለ። ቡናው ዛፍ አለ።
አዎ አዎ አዎ
ጁሊያን ማርሊን ኢትዮጵያ መጥቶ በነበረበት ጊዜ ለዓለም ማሳየት አለብህ። ምክንያቱም ቡና የኢትዮጵያ ነው። በጥናት በቀን 6 ቢሊዮን ኩባያ በዓለም ላይ ይጠጣል ተብሎ ይታመናል። ግን ምንጩ ዘሩ ኢትዮጵያ እንደሆነ አይታወቅም። ስለዚህ ያንን እዚህ ጋበዝኩት። ልኬ ለነበረ በጣም ተደስቶ ቅጠሉን አሳየሁት፣ ፍሬውን አሳየሁት፣ አበባውን አሳየሁት፣ ፈለፈልኩ፣ ተቆላ፣ ተወቀጠ፣ ጠጣ። አረንጓዴ ቢጫ ቀይዋን ሸለምኩት። ደስ ብሎት ሲኒው እንዴት ብሎ ሲጨፍር እንደነበር አይተዋል።
እሺ አዎ
እነኚህም አሉ። አድዋ ትልቁ በዓላችን ነው። አድዋ ራሱ እንደዚህ በአደባባይ ሳይወጣ አባት አርበኞች እዚህ 00 ላይ አይደል ያለ ነው ኪሎ ሜትሩ፣ አጼ ምኒልክ ሐውልት ጋር ሄደው ደካሞች ናቸው።
አዎ
በዚህ ጋር ሲያልፉ እኔ ጠራቸውና ጋብዛቸዋለሁ። የማቀርብላቸው ቂጣ፣ ቆሎ፣ ጨጨብሳ፣ አዎ ጭብጦ፣ አነባበሮ እነኚህ ነገር በጣም ደስ ይላቸዋል።
እንደዚያው ዘመን እሺ
ጠላ፣ ጠጅ ምናምን የመሳሰሉትን እና እነኚህን እያደረግን ነው ቀስ እያለ ቀስ እያለ እዚህ ጋር የደረሰው እንጂ በየአመቱ ሙሉ event ኦች አሉን። የተለያዩ ባህላዊ፣ ሃይማኖታዊ፣ ሀገራዊ በተለይ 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 ደግሞ መስቀልና ቱሪዝም የጋሽ ጥላሁን ልደትን ጨምሮ ነው የምናከብረው።
መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ።
ፕሮግራማችንን ለማሳካት ማንኛውንም ማህበራዊ ኃላፊነታቸውን እየተወጡ ያሉ ግለሰቦች፣ የግል ድርጅቶች፣ መንግስታዊ ድርጅቶች እንዲሁም ዜማ ብዕር ሴት ደራሲያን ማህበር፣ የተለያዩ ባልደረቦች፣ ሚዲያዎች በጠቅላላ በጣም አመሰግናለሁ። እድሜና ጤና ይስጣችሁ። ጤና ሁኑና በሰላም ይሄን ዘመን ደግሞ ያሻግረን። ሰው እኮ እድሜው እየጨመረ ሲሄድ እየመረቀ ነው የሚሄደው።
እውነት መራቂያ ነው። እውነት ነው። እውነት ነው። መልካም እንግዲህ ትዝታችን በኢቢኤስ ልዩ ዝግጅቱ እንደቀጠለ ነው የሚገኘው። እጅግ ከምንወዳት ከምናከብራት የኢትዮጵያ ሬዲዮ እንቁ ከሆነች ጋዜጠኛ እናት ፋንታ፣ የኢትዮጵያ ሬዲዮና ቴሌቪዥን እንቁ ጋዜጠኛ ከሆነችው ከእናት ፋንታ ውቤ ጋር አጭር ቆይታ አደረግን።
ቴሌቪዥን ሁለቱም ነኛ።
እንግዲህ ላለፉት 10 ዓመታት ይሄ ፕሮግራም ሲሄድ ነበር። ዘንድሮ 11ኛው ነው። ቀላል ነገር አይደለም። ትዝታን ለማሻገር ታሪክን ለማሻገር ለሚታትሩ ሁሉ እኛም በትዝታችን በኢቢኤስ ስም ልናመሰግን እንወዳለን። የእናት ፋንታ ክበሪልን።
አንተም ክበርልን፣ ጤና ሁንልን።
በጣም እናመሰግናለን። አሜን
እንደጀመርከው በዚሁ ቀጥል።
አሜን።
ከዚህ በላይ ትልቅ ሁንልን። እሺ እኔ በርታ።
እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። እግዚአብሔር ያክብርልን። ፕሮግራማችን ይቀጥላል። አብራችሁ ቆዩ።
ትዝታችን በኢቢኤስ ቀጥሏል። እጅግ የምንወዳት የምናከብራትን ውዳላት ገዳሙን በዚሁ በዝግጅቱ ላይ ታድማ አግኝተናታል። በመድረክ ላይም የተለያዩ ቃለ መጠይቆችና ዝግጅቶችን እያቀረበች ነው ያለችው። አሁን ደግሞ እኛ አፈፍ አድርገናታል። አንዳንዴ አፈፍ ማድረግ ሸጋ ነው አይደለም?
እውነት ነው።
መልካም፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በጣም ደስ ብሎናል ስላየንሽ ስላገኘንሽ።
እሺ፣ እኔም ደስ ብሎኛል። እኔም ደስ ብሎኛል በጣም። እሺ፣ እኔም አመሰግናለሁ።
እናመሰግናለን። ስለ በዓሉ ትዝታሽ ጥቂት እንጫወት እስኪ።
እንጨዋወት እንግዲህ ለእኔ ከዚህ ከሐምሌ አቦ በኋላ ያለው ጊዜ በአጠቃላይ እስከ መስቀል ድረስ ልዩ ልዩ በዓል ነው።
እሺ
ልዩ ልዩ ጊዜ ነው ለእኔ እንዲያው በግል ማለት ነው።
እሺ።
በልጅነቴ በጣም በዓል እወዳለሁ። ከበዓላቱ ሁሉ ደግሞ የዚህ የእንቁጣጣሽን ዋዜማውን ጨምሮ የሚመጣው በዓል እጅግ በጣም ነው የሚማርከኝ። እንደ ማንኛውም የአካባቢ ልጅ ኢትዮጵያዊ ሕጻናት ተጫውቻለሁ፣ ዘፍኜ፣ ጳጉሜን ተጠምቄ፣ አክርማ ቀጭቼ፣ እንግጫ አደይ አበባ ሰብስቤ ነው ያደግኩት። የከንፈር ወዳጅም በሚባለው ህይወት ሁሉ ማለት ነው። እና በተለይ ለኛ ልጃገረዶች ይሄ ሰሞን ቡሄ የወንዶች ነው አብዛኛው። ግን ዳቦ እንደዛ እንትን ከተባለ በኋላ እኛንን የምናቀራርበውና አብረን ነው። ከዚያ ቀጥሎ እንግዲህ የምትመጣው እንግጫ ነቀላ ይባላል ወይም አሸንድዬ ከሲያጨዳ የሚባል ነሐሴ 16 አለ እና ቡሄን ጀምሮ የምንዘጋጅበት ነው። ብዙ ትዝታ ነው ያለኝ። እንግዲህ ዛሬም እንዳየኸው ደግሞ እንግዲህ በዚህ እድሜም ላይ እያለሁ ወጥቼ እንግዲህ ደስ ይበላችሁ ብዬ ታዳሚውን አብሬያቸው ጨፍሬያለሁ ማለት ነው እና ትዝታዬ በጣም ትልቅ ነው በእውነት።
አዎ በጣም በጣም ድንቅ ነው። እውነት ነው። ሙዚቃ ማዘጋጀተሻል። አሁን እየተጫወታችሁ ነበር ከነናት ፋንታ ጋር። ምንድን ነው ሙዚቃው?
እሱ የሚገርምህ ያው በህይወቴም አስቤው የማላውቀው ነው። ነገር ግን በልጅነቴ ከእስክስታ ይልቅ እኔ የሚመቸኝ የድምፅ ነው። ድምፅ ነበር የማወጣው እና ባየውሽ ብለን እንግጫና አደዩን ሶሪት አበባ በደንብ አቀናይተን እንቁጣጣሽ ብለን ሰጥተን ሳንቲም እንቀበላለን እና የዚህ አቀንቃኝ እኔ ነበርኩ።
እሺ።
አቀንቃኝ ማለት ድምፅ የሚያወጣ ነው።
አዎ።
መጨረሻ ዝም ብሎ እየተረሳ መጣ። ከኛ በኋላ ተከታዩ ትውልድ ሳያነሳው ቀረ፣ ሳይይዘውና በጣም እቆረቆር ነበር። 2008 ላይ ልጆቼ በቃ ባለቤቴም ለምን እንዲህ ከሚሆን ሄደን እናምጣው ብለን ሄድን።
እሺ። አሃ።
እዛ እኔ አካባቢ ተወለድኩበት ጋር እናቴ አዎ ጎጃም ነው።
እሺ። ወዴት አካባቢ ነው? ሰሜን ወደ ጎንደር፣ ጎጃም ነው።
ጎጃም ብቼና አካባቢ ብቼና ደብረ ማርቆስ ነው።
አዎ አዎ።
እና ገና ከመጀመሪያው ከተማ ሳንገባ ልጆች አገኘን። እየዘፈኑ ነበር። አታሞ ይባላል እንደዚህ አሁን ከበሮ የምትሉት እናንተ፣ ከበሮ የኛ ለቤተ ክርስቲያን ነው።
አዎ።
አታሞ ነው የሚባለው። አነስ ትላለች እና ይዘው ይዘፍናሉ ህጻናት። በጣም ደስ አለን። በቃ ዋናውን አገኘ ነው ብለን መኪና አቁመን ልጆቹን ስመን ብለን በሉ በደንብ በሉ ሽልማት ይሰጣቸዋል ተብለን ሲዘፍኑ ድምፁም ተቀይሯል። ግጥሙ በተለይ በጣም ያሳዘነኝ እዚህ ማዶ በረኪና ይላሉ።
እሺ።
ገጠር ውስጥ እኮ ነው። የኔማ እማማ ባለመኪና ምናምን እያሉ ነው እንጂ አንድም ግጥም አጣሁ ከድሮ። እና በዚህ ሄድኩኝ።
በዛ ቁጭት መነሻነት ነው።
በዚያ ቁጭት መነሻ ነውና
በጣም እናመሰግናለን። በመጨረሻ ከበዓሉ ጋር በተያያዘ ዘንድሮ 11ኛ ዓመታችሁ ነው የምታከብሩት እና ከዜማ ብዕር የሴት ደራሲያን ማህበር።
11ኛ ዓመታችን ነው። የዜማ ብዕር ኢትዮጵያ ሴት የስነ ጽሁፍ ማህበር ነው።
እሺ፣
ብዙ ወጣት ሴቶች አሉበት፣ ወንዶችም አሉ በተባባሪነት ታላላቅ የስነ ጽሁፍ ሰዎች፣ የተውኔት ሰዎች ሁሉ አሉ። አሁን እዚህ እንግዲህ እንደምታየው የቴሌቪዥን ጋዜጠኛዋ የጋዜጠኛ እናት ፋንታ ነች። More ደግሞ እሱን እንትኑን ወስዳ ያዘጋጀችው እና እጅግ በጣም እናመሰግናለን።
እናመሰግናለን። ዳራ መልካም በዓል ይሁንልሽ።
እሺ፣ እኔም አመሰግናለሁ።
እግዚአብሔር ያክብርልን።
መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ።
የበዓል ዝግጅታችን እንደቀጠለ ይገኛል። ትዝታችን በኢቢኤስ ነው። አብራችሁ ስላላችሁ በጣም እናመሰግናለን። አሁን ደግሞ አጠገቤ እጅግ በጣም የምንወዳት የምናከብራትን ደራሲና ገጣሚ ፀሐይ መላኩን አግኝተናል። በተለይ አንጉዝ በተሰኘው ስራና ቢስራኤል ስራዎቿ እንዲሁም በጣም በበርካታ ሌሎች የፍሬዎቿ የመጽሐፍ ፍሬዎቿ እናውቃታለን። እንግዲህ ጥቂት ትዝታዎችን አብረን እንጫወታለን። በጣም ደስ ብሎናል።
እሺ፣ እኔም ደስ ብሎኛል። አመሰግናለሁ።
በጣም እናመሰግናለን። በቅድሚያ ያው ሰሞኑን ሀዘን ላይ ስለሆንሽ እግዚአብሔር ያጽናሽ ለማለት እንወዳለን።
ነፍስ ይማርልን ለማለትም እንወዳለን።
አሜን አሜን።
መልካም፣ እናመሰግናለን።
እግዚአብሔር ይስጥልኝ። አመሰግናለሁ።
መልካም፣ እዚህ ተገናኘን።
እሺ፣
ለምን ይሆን ወደዚህ የመጣሽው?
እዚህ የመጣሁት እንግዲህ እንደሚታየው እንደሚሰማው የቡሄ በዓል ለማክበር ነው። ይሄ የቡሄ በዓል በቅርስ የወረስነው ቀደም ሲሉ ከነበሩ አባቶቻችን የራሱ የሆነ የአከባበር ትውፊት ያለው፣ የራሱ የሆነ መልእክት ያለው፣ ያው የሃይማኖታዊ በዓል በመሆኑ ያንን የሃይማኖት ትምህርት አካቶ የያዘ ያቀራረብ ያገላለጽ ስርዓት ያለው ነው እና ባህልም ስለሆነ ደግሞ በባህል እሴቱ እናቶች ለልጆች፣ አባቶች ለልጆች በየዓመቱ
ዲጄ በስሱ ዲጄ በስሱ ዳኒ ኔክሰስ አንጀት አርሶ እየተባለ ነው እዚህ ጋር። ዲጄው ለስላሴው አንጀት አርሰው እያለ ነው ተክሌ ተክሌ ማርኮ
ስጦታ ያበረክታሉ። ልጆች ወደ አባቶች ቤት ወደ እናቶች ቤት እየሄዱ ዜማ ያቀርባሉ፣ ይጨፍራሉ እና ይሄ ሲንከባለል የመጣ እኛ ዘመን ድረስ የደረሰ ቅርሳችን ነው እና የኢትዮጵያዊነት አንዱ ገጽታው ነው። ይሄ ትልቅ ልዩ የሚያደርገን አንድነታችንን፣ ፍቅራችንን፣ ጥበብ፣ ትምህርት፣ እውቀት እንዳለን ኢትዮጵያ ውስጥ የሚያሳይ ነው እና ይሄ ወንጌል ላይ የተመሰረተ ታሪክ ነው። ያው እንደሚታወቀው በዛሬ ቀን ጌታ ኢየሱስ ደብረ ታቦር ተራራ ላይ የሞቱትን ሙሴንና ኤልያስን ጠርቶ ያነጋገረበት ነው። ምክንያቱም በዘመኑ የነበሩ ሰዎች ኢየሱስ ክርስቶስን አንዴ ኤልያስ ነህ ሲሉት፣ አንዴ ሙሴ ነህ ሲሉት ሊረዱትና ሊያውቁት ስላልቻሉ ያንን ሁኔታ ለማስረዳት ሲል ሙታንን አስነስቶ ሐዋርያትን በዙሪያው አድርጎ ያሳየበት ነው እና ጌታ አምላክነቱን ሲገልጽ ብርሃን ስለነበረ ያ ብርሃን ሕፃናት ልጆችን ከብት እየጠበቁ የነበሩትን አዘናግቷቸው ያልመሸ መስሏቸው ሲቀሩ ወላጆች ችቦ ይዘው መጥተው ፈልገው ልጆቻቸውን የቡሄ ወይም ደግሞ ሙልሙል ይዘው መጥተው እራታቸውን እንዳበሉ የሚያጠይቅ ነው እና ይሄ ታሪካዊ፣ መንፈሳዊ፣ ባህላዊና ኢትዮጵያዊ የሆነ ቅርሳችን ነው።
ብዙ ስራዎች አሉሽ። ጋሽ ዘሪሁን አስፋው እኔም የስነ ጽሁፍ መምህር የነበረ እና በተለይ ቢስራኤልን ብዙ ጊዜ ሲያነሳ ሰማለሁ። እኛም እንድናነብ ያበረታታናል። ብዙ ስራዎች ቢኖርሽም እና አንጉዝን የመሳሰለው ድንቅ ስራዎች አሉሽ። ይሄ ትውልድ ግን እንደው በደንብ ቢያቅልኝ የምትይው ከታሪክ አንጻር የትኛው መጽሐፍ ትመርጫለሽ? በእርግጥ የየራሱ ዘውግ ቢኖረው ሙሉ መጽሐፍ።
ሁሉም መጽሐፎቼ ማለት እችላለሁ ታሪክ ላይ መሰረት አድርጌ ነው የምጽፈው። ምክንያቱም አንዳንድ ቁም ነገሮች ለትውልዱ ሕሊናው ውስጥ አሻራ ለመተው፣ ሕሊናው ውስጥ አንድ ትዝታ ለመተው ስለምፈልግ ታሪክ ሳልቀላቅል ጽፌ አላቅም። ቢሆንም በይበልጥ አንጉዝ ያሳለፍነውን የደርግ ዘመን የውስጡን ገመና የሚያሳይ ነው። ምን ያህል ጥፋት እንደደረሰ፣ ምን ያህል የቅርስ የትውልድ ውድመት እንደደረሰ የሚያሳይ ነው። እሱ ያው ታሪካዊ ነው። ከዛ ቀጥሎ ደግሞ የጴጥሮስ ዋዜማ የምለው የአቡነ ጴጥሮስ ትግልና ቀዳሜ መስዋዕት ሰማዕት መሆናቸው፣ የኢትዮጵያን ታሪክ የለወጠ ተግባር መስራታቸው፣ ኢትዮጵያውያን ስለ ነጻነት፣ ስለ ወገን ክብር ምን ያህል ሰማዕትነት መስዋዕትነት እንደሚከፍሉ የሚያሳይ ነው። እንደ እርግጥም እሳቸው ሞተው ባያሳዩ ኖሮ አርበኝነት፣ ፋኖነት ላይጀመር ይችላል። ሰው በተዳከመ ሁኔታ ወደ ቅኝ ግዛት ሊገባ ይችል ነበር ብዬ አስባለሁ። የእሳቸው መሞት የእሳቸው ደም ታሪክ ለውጧል። ከዛ በኋላ ነው ሰው ዱር ገደል ገብቶ ጣሊያንን ያው ሲያርበደብደው የኖረ። በ5 ዓመት ጊዜ ውስጥ አንገብግቦ ነው ያስወጣው የኢትዮጵያ ሕዝብ ጣሊያንን። እና እሱ እንዳለ የተባ ትሩፋት አሁን 10ኛው መጽሐፌ ደግሞ ታሪካዊ ነው። ያ የሶማሌንና የኢትዮጵያን ጦርነት በከፍተኛ ደረጃ የሚጠቅስ፣ ኢትዮጵያውያን ምን ያህል መስዋዕትነት ከፍለው ዳር ድንበራቸውን እንዳስጠበቁ የሚገልጽ ነውና በይበልጥ ጎልቶ የሚታየው እነዚህ ውስጥ ነው።
መልካም፣ እውነት ነው።
ግን ሁሉም አለው።
ይህንን ያነሳሁት እንግዲህ በቅርቡ የወርቅ ብዕር ተሸልመሻል።
በጣም ድንቅ ዝግጅት ነበር። ወመዘክርና
ህይወት ንባብ ለህይወት
የንባብ ለሕይወት አዘጋጆች እነ ቢኒያም፣ እኔም በቦታው ነበርኩኝ። በጣም ድንቅ ነበር። እሱን እንኳን ደስ አለሽ ለማለት እንወዳለን። የወርቅ ብዕር ተሸላሚ ነበርሽ።
እንኳን አብሮ ደስ አለን።
በካባ አንቆጥቁጦ አክብረው ነበር ወደ መድረክ የሚያመጡሽ። እሱን ስሜት ጥቂት እንጋራና እንሰነባበት።
በእውነቱ እጅግ ደስ ብሎኛል። በዕለቱ በጣም ነው የተደሰትኩት። ምክንያቱም ያ የተደረገልኝ እውቅናና ክብር ለእኔ ብቻ ሳይሆን ለኪነ ጥበብ ሙያ ነው። የኪነ ጥበብ ሙያ ለሀገር ትልቅ ቅርስ ነው፣ ለሀገር ትልቅ ሀብት ነው። ስለተደረገልኝ ስጦታ፣ እውቅና፣ ክብር በእውነት እነዛን ድርጅቶች በጣም አመሰግናለሁ።
እኛም በጣም ልናመሰግናቸው እንወዳለን። በመጨረሻ አዲስ ዘመን ነውን፣ አዲስ ብስራት ነው። መርቂንና ስለ ሀገራችን እንሰነባበት።
ይህንን ዓመት በብዙ ውጣ ውረድ አሳልፈነዋል። መጪው አዲስ ዓመት አዲስ ሆኖ የነበረብንን ጭንቀት፣ ውጥረት በሙሉ ከላያችን ላይ ገፎ ኢትዮጵያ ሰላም፣ ሕዝቡም በአንድነት ተያይዞ እንዲኖር ፈቃዱ ይሁን የእግዚአብሔር። ሰላምና አንድነት በሀገራችን ውስጥ ይስፈን። ልማት የተመኘነው ልማት የተመኘነው እድገት ያው ብሩህ የሆኑ ሁኔታዎች እየታዩ ነው። ከሁሉም በላይ ብዙዎች አያደርጉትም የተባለውን የህዳሴ ግድብን የመሙላትና ለቁም ነገር ማድረሳችን ትልቅ ድል ነው እና ይሄንን ወደ ልማት ለውጠን እፎይ የምንልበት ጊዜ ያድርግልን።
አሜን አሜን
ይህንን ነው የምመኘው። እናንተንም እንግዲህ ለአዲሱ ዓመት ያድርሳችሁ።
አሜን አሜን አሜን። እጅግ በጣም እናመሰግናለን። እድሜና ጤና ይስጥልን። እናመሰግናለን። ክብረት ይስጥልን።
እኔም አመሰግናለሁ።
ትዝታችን በኢቢኤስ ልዩ የነበረውን የቡሄን በዓል ክብረ በዓል እንግዲህ እዚህ ኤል ቤቴል ሆቴል ተገኝቶ ወደ እናንተ ሲያደርስ ነበር። ቡሄ ውስጥ ሀገር አለች። የቡሄ በዓል እንግዲህ ከሃይማኖታዊ ከበራው ባሻገር ማህበራዊ እሴቶቻችንን፣ እኛነታችንን፣ ትላንታችንን፣ ዘመናችንን፣ አልባሳቶቻችንን እንዲሁም ደግሞ በኢትዮጵያ ውስጥ በተለያየ አካባቢ የሚገኘው ማህበረሰብ በማስተሳሰር ደረጃ ትልቅ አስተዋጽኦ የሚያደርግ በዓል ነው። የሄዎ በዓል እንግዲህ ክብረ በዓሉ በልዩ ሁኔታ ተከብሯል። በመላው ዓለም የምትገኙ ኢትዮጵያውያን በሙሉ በድጋሚ መልካም በዓል እንመኝላችኋለን። በቀጣይ ሳምንት ደግሞ በአዲስ ዝግጅት እንገናኛለን። ትዝታችን በኢቢኤስ ነበር። ጤና ይስጥልን።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ ያቺ ድንክ አልጋ አመመኛ ያላንድ።